ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ፣ የሕዝብ ተወካዮች ምክር ቤት ባካሄደው 18ኛ መደበኛ ስብሰባ የፌዴራል የፍትህና የሕግ ኢንስቲትዩት እንዲሁም የሲቪልና የቤተሰብ ምዝገባ ስርዓት አዋጆቹን መርምሮ አጸደቀ። የፌዴራል የፍትህና የሕግ ኢንስቲትዩት እንደገና ለማቋቋም በሕግና ፍትህ ጉዳዮች ቋሚ ኮሚቴ ለምክር ቤቱ የቀረበውን ረቂቅ አዋጅ ቁጥር 1000/369/2017 ሆኖ በሙሉ ድምፅ አጽድቋል። ዘመናዊ ቴክኖሎጂን ማዕከል ያደረገ ጥናትና ምርምር በማድረግ የዳኝነትና የፍትህ ስርዓቱን ማመዘን፣ ሕጎች ከወቅታዊ የዓለምና የሀገሪቱ የእድገት ደረጃ እንዲጣጣም ለማድረግ ጠንካራ የሕግና ፍትህ ኢንስቲትዩት ማቋቋም አስፈላጊ ሆኖ በመገኘቱ አዋጁ ወጥቷልም ተብሏል። በተጨማሪም ምክር ቤቱ የሚወጡ አዋጆቹን ላልተፈለገ ዓላማ እንዳይውሉና ጥንቃቄ እንዲደረግ በማሳሰብ የሲቪልና የቤተሰብ ምዝገባ ስርዓትን ለመደንገግ የወጣ ረቂቅ አዋጅን መርምሮ አዋጁን በሙሉ ድምፅ አጽድቋል። እንዲሁም ምክር ቤቱ የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጆችን አስመልክቶ የሚቀርበውን ሪፖርትና የውሳኔ ሀሳብ መርምሮ ያጸድቃል ተብሎ ይጠበቃል። የኢትዮጵያ መገናኛ ብዙኃን ምክር ቤት በሀገራዊ ምክክር ሂደት ውስጥ ሊካተቱ ይገባሉ ያላቸውን አጀንዳዎች በዛሬው ዕለት ለኢትዮጵያ ሀገራዊ ምክክር ኮሚሽን በይፋ አስረክቧል። ምክር ቤቱ ስነ ስርዓቱ ላይ ኮሚሽኑን ወክለው ንግግር ያደረጉት ዋና ኮሚሽነር ፕሮፌሰር መስፍን አርአያ የመገናኛ ብዙኃን ምክር ቤት ለኮሚሽኑ ዓላማ መሳካት ከፍተኛ እገዛ እያደረገ መሆኑን ገልጸዋል። ማህበረሰቡ ስለ ኮሚሽኑ ተግባራት መረጃ እንዲያገኝ በማድረግ እንዲሁም የሚዲያ ተቋማትን ሀገራዊ አጀንዳዎችን አደራጅቶ በማስረከቡ ለምክር ቤቱ ምስጋና አቅርቧል። የኢትዮጵያ መገናኛ ብዙኃን ምክር ቤት ሰብሳቢ አቶ አማራ አረጋዊ በበኩላቸው ምክር ቤቱ በስነ ምግባር የታነጸ ሚዲያ በሀገራችን እንዲጎለብት የሚሰራ ተቋም ነውም ብለዋል። አክለውም ምክር ቤቱ በስድስት ርዕሰ ጉዳዮች የተከፋፈሉ የሀገራችን እንዲሁም የሚዲያ ኢንዱስትሪውን መሰረታዊ ችግሮች የሚፈቱ አጀንዳዎች መዘጋጀታቸውን አብራርተዋል። ምክር ቤቱ ከሀገራዊ ምክክር ጋር የሚተሳሰሩ ጉዳዮችን ወደ ሕዝብ ለማስረጽ በትኩረት መስራቱን እንደሚቀጥልም ማረጋገጣቸውን ከኮሚሽኑ ያገኘነው መረጃ ያመላክታል። ለወንጀል መንስኤ የሆኑ አዋኪ ድርጊቶችና ለሕብረተሰቡ የደህንነት ስጋት የሆኑ ችግሮችን ለማስወገድ የሚያከናውነውን ተግባር አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ አስታወቀ። በአዲስ አበባ በተለያዩ አካባቢዎች ሕጋዊ የንግድ ሽፋንን ለሕገወጥ ተግባር በመዋል ሺሻ የማስጨስና ጫት የማስቃም አዋኪ ድርጊት ሲፈጸምባቸው የተገኙ የተለያዩ ሆቴሎች፣ ቪላ ቤቶች፣ የሌሊት ጭፈራ ቤቶችና ሌሎች የንግድ ተቋማት ላይ ሕጋዊ እርምጃ እየተወሰደ መሆኑ ተመላክቷል። ሕገወጥ ተግባርን ሲፈጽሙና ሲያስፈጽሙ የተገኙ ግለሰቦች በሕግ አግባብ ተጠያቂ እንዲሆኑ እያደረገ እንደሚገኝ የከተማዋ ፖሊስ ገልጿል። በዚህም መሰረት ሰሞኑን የወንጀል መንስኤና የህብረተሰቡ የጸጥታ ስጋት የሆኑ አዋኪ ድርጊት በሚፈጸምባቸው ቤቶች ውስጥ የተገኙ ግለሰቦች በሚመለከተው አካል እርምጃ እንደተወሰደባቸው አስታውቋል። በተለይም በቦሌ ክፍለ ከተማ ገርጂ አካባቢ በተደረገ ክትትልና ቁጥጥር አዋኪ ድርጊት በሚፈጸምባቸው ቤቶች ውስጥ የተገኙ ግለሰቦች በጊዜያዊነት ፖሊስ ጣቢያ እንዲቆዩ ተደርጎ ለፈጸሙት የደንብ መተላለፍ ጥፋት በገንዘብ ተቀጥተው በደረሰኝ ከከፈሉ በኋላ መሰል ድርጊት ውስጥ ድጋሚ እንዳይገኙ ተመክረውና ማስጠንቀቂያ ተሰጥቷቸው መለቀቃቸውን የፖሊሱ መረጃ ያመላክታል። ወደ ዝርዝር ዜናዎቻችን ስናልፍ፣ የሃይማኖት መገናኛ ብዙኃን በኢትዮጵያ ዘላቂ ሰላም፣ መቻቻልና አብሮነትን ለማጠናከር አበክረው ሊሰሩ እንደሚገባ የሰላም ሚኒስተር መሐመድ እንድሪስ ገለጹ። የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር ከሃይማኖት መገናኛ ብዙኃን ኃላፊዎችና ባለሙያዎች ጋር በሰላም ግንባታ ዙሪያ የምክክር መድረክ ተካሂዷል። ብሌን ተሾመ ዝርዝር አላት።
የሃይማኖት መገናኛ ብዙኃን ለኢትዮጵያ ዘላቂ ሰላምና አብሮነት መጠናከር አበክረው ሊሰሩ ይገባል ሲሉ የሰላሙ ሚኒስተር መሐመድ እንድሪስ መልእክታቸውን አስተላልፈዋል። ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር ከሃይማኖት መገናኛ ብዙኃን ኃላፊዎችና ባለሙያዎች ጋር በሰላም ግንባታ ዙሪያ የምክክር መድረክም ተካሂዷል። በመርሃ ግብሩ የመክፈቻ ንግግር ያደረጉት የሰላም ሚኒስትሩ መሐመድ እንድሪስ በኢትዮጵያ በርካታ የሃይማኖት መገናኛ ብዙኃን እንደሚገኙ ገልጸዋል። ትውልድን የማነጽ ስራ ሀገርን የመገንባት ጉዳይ መሆኑን ገልጸው የሃይማኖት መገናኛ ብዙኃን ትልቅ ኃላፊነት እንዳለባቸው አስገንዝበዋል። በመሆኑም መገናኛ ብዙኃን ለኢትዮጵያ ዘላቂ ሰላም፣ መቻቻልና አብሮነት መጠናከር በአርአያነት አበክረው ሊሰሩ እንደሚገባ አመላክተዋል። የእያንዳንዱ ሃይማኖት መገናኛ ብዙኃን ይዘቶቹ አብሮነትን ያስቀደሙና የሌሎችንም እምነት ያከበሩ መሆን እንዳለባቸው ጠቁመዋል። የሁሉም እምነቶች አስተምህሮ ሰላም እንደመሆኑ ስለ ሰላም ቋሚ ይዘት ፕሮግራም ሊኖራቸው እንደሚገባ ሚኒስተሩ ያስገነዘቡት። የመገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር ዮናታን ተስፋዬ አዲሱ የመገናኛ ብዙኃን አዋጅ የሃይማኖት መገናኛ ብዙኃን ሕጋዊ ሰውነት እንዲኖራቸው ማስቻሉንም ተናግረዋል። በዚህም ባለፉት ዓመታት እነዚህን የሚዲያ ተቋማት በመመዝገብና እውቅና በመስጠት ትልቅ ስራ መሰራቱን ጠቁመዋል። መድረኩ ለሀገር ሰላምና አንድነት መጎልበት በጋራ ለመስራት በሚያስችሉ ጉዳዮች ላይ ግንዛቤ የሚፈጠርበት መሆኑን አንስተዋል። በመድረኩ የሰላም ሚኒስቴር፣ የመገናኛ ብዙኃን ባለስልጣን፣ የሃይማኖት መገናኛ ብዙኃንና ከፍተኛ የስራ ኃላፊዎችና ባለሙያዎች ተገኝተዋል።
በአፍሪካ ህብረት ጉባኤ የኢትዮጵያንን ባህላዊ እሴቶች የሚያንጸባርቅ መስተንግዶና የአገልግሎት አሰጣጥ እንዲኖር አስፈላጊውን ዝግጅት መጠናቀቁን የቱሪዝም ሚኒስቴር አስታወቀ። ሚኒስተሩ የጉባኤው ተሳታፊዎች አዲስ አበባ ቦሌ አየር ማረፊያ ሲደርሱ የኢትዮጵያውያንና የአፍሪካን ባህላዊ ማንነት የሚያንጸባርቅ የአቀባበል ስነ ስርዓት እንደሚደረግላቸው ገልጸዋል። አቤኔዘር ወርቁ ተጨማሪ አለው።
38ኛው የአፍሪካ ህብረት የመሪዎች ጉባኤ የካቲት 8ና 9 ቀን 2017 እንዲሁም 46ኛው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ቀደም ብሎ የካቲት 5ና 6 2017 ዓ.ም በአዲስ አበባ ይካሄዳል። ኢትዮጵያ የህብረቱ መቀመጫና የአፍሪካ መዲና እንደመሆኗ ጉባኤውን በሰለጠነ የሰው ኃይል በመታገዝ በብቃት ለማስተናገድ በሁሉም መስክ ዝግጅት ማጠናቀቋ ተገልጿል። በጉባኤው ላይ የሚሳተፉ እንግዶችን ለማስተናገድ ለበጎ ፈቃደኛ ወጣቶች፣ ለተለያዩ አገልግሎት ሰጪ ተቋማትና ግለሰቦች ስልጠና በመስጠት መርሃ ግብሩን በስኬት ለማጠናቀቅ ሁለንተናዊ ዝግጅት ተደርጓል ተብሏል። የቱሪዝም ሚኒስቴር ዴኤታ ስለሺ ግርማ የአፍሪካ ህብረት ጉባኤን በተሳካ ሁኔታ ለማካሄድ አስፈላጊው ዝግጅት ሲደረግ ቆይቷል ብለዋል። የህብረቱን ጉባኤ በላቀ መልኩ ለማስተናገድ በሁለንተናዊ ቅንጅት እየተሰራ መሆኑን ገልጸዋል። የጉባኤው ተሳታፊዎች አዲስ አበባ ቦሌ አየር ማረፊያ ሲደርሱ የኢትዮጵያና የአፍሪካን ባህላዊ ማንነት የሚያንጸባርቅ የአቀባበል ስነ ስርዓት እንደሚደረግላቸው ጠቁመዋል። በመዲናዋ በዋና ዋና ጎዳናዎች በተሰቀሉ ግዙፍ ስክሪኖች አማካኝነት ኢትዮጵያን የሚያስተዋውቁ ተንቀሳቃሽ ምስሎችን ማሳየትን ጨምሮ የከተማዋን ገጽታ የሚያጎሉ ሳቢ ስነ ስርዓት እንደሚኖርም አክለዋል። በመዲናዋ የሚገኙ ባለኮከብ ሆቴሎች ከእንግዳ አቀባበል ጀምሮ መስተንግዷቸውን የተሟላ በማድረግ ራሳቸውን እንዲያበቁ አስፈላጊው ድጋፍና ክትትል መደረጉን ጠቅሰዋል። ከዚህ ባለፈ የኢትዮጵያን ብሎም የአፍሪካን ባህል አጉልቶ የሚያሳዩ ሁነቶች አዘጋጅተው እንግዶቻቸውን እየተጠባበቁ እንደሚገኙ ጠቁመዋል። ለጉባኤው ተሳታፊዎች የትራንስፖርት አገልግሎት ለሚሰጡ የሜትር ታክሲና መሰል አሽከርካሪዎች የ4 ቀናት ስልጠና መስጠቱንም ገልጸዋል። ስልጠናው እንግዶች ያለምንም እንግልት ከቦታ ቦታ እንዲንቀሳቀሱ በማስቻል ረገድ ጉልህ አስተዋጽኦ እንዲኖረው ተናግረዋል። የጉባኤው ተሳታፊዎች በከተማዋ በአዲስ መልክ የተሰሩ የልማት ስራዎችን እንዲጎበኙ የሚያስችል መርሃ ግብር መዘጋጀቱንም አክለዋል። በተለይም የኮሪደር ልማት ስራውን በማስጎብኘት አዲስ አበባን የማስተዋወቅ ስራ እንደሚከናወንም ሚኒስቴር ዴኤታው ስለሺ ጠቅሰዋል።
ወደ ውጭ ዜናዎቻችን ስናልፍ የአርጀንቲናው ፕሬዝዳንት ጃቪየር ሚላዮ ሀገራቸው ከዓለም ጤና ድርጅት እንድትወጣ አዘዙ። የፕሬዝዳንቱ ቃል አቀባይ የዚህ እቅድ ዋና ምክንያት በተለይም በኮቪድ-19 ወረርሽኝ ወቅት የታየው የጤና አስተዳደር ልዩነት መሆኑን ተናግረዋል። የአሁኑ የአርጀንቲና ተቋም የመልቀቅ ውሳኔ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሀገራቸውን ከድርጅቱ ለማስወጣት እንቅስቃሴ ከጀመሩ ከ2 ሳምንት በኋላ የተሰማ መሆኑ ተገልጿል። ሁለቱ መሪዎች እርስ በእርስ ተሞጋግሰው አንዳቸው ለአንዳቸው ያላቸውን አድናቆት ገልጸዋል። የሁለቱ ሀገራት መውጣት በዓለም ጤና ድርጅት ላይ የራሱ አሉታዊ ተጽዕኖ እንዳለውም ቢቢሲ አስነብቧል። በተለይም በተጠናቀቀው የፈረንጆቹ ዓመት ከዓለም ጤና ድርጅት 15 በመቶውን በጀት በቀጥታ የገንዘብ ድጋፍ የደጎመችው የአሜሪካ መውጣት ለድርጅቱ ትልቅ ኪሳራ ነውም ተብሏል። አርጀንቲና በአንጻሩ ለዓለም ጤና ድርጅት በየዓመቱ 8 ሚሊዮን ፓውንድ የምታዋጣ ሀገር መሆኑ ይታወቃል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ ሰዎች በሴቶች ስፖርታዊ ውድድሮች እንዳይሳተፉ በሚያደርግ የስራ አፈጻጸም ትዕዛዝ ፈርመዋል። የአሜሪካው ፕሬዝዳንት አስተዳደሬ ወንዶች ከሴቶች ጋር እየተወዳደሩ ሴት አትሌቶችን ሲያሸንፉ ቆሞ አይመለከትም ብለዋል። ስማቸው ታፈረ ተጨማሪ አለው።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ ሰዎች በሴቶች ስፖርታዊ ውድድሮች ላይ እንዳይሳተፉ በሚያግደው የስራ አስፈጻሚዎች ትዕዛዝ ላይ ፈርመዋል። የአሜሪካ ፕሬዝዳንት አስተዳደር ወንዶች ከሴቶች ጋር እየተወዳደሩ ሴት አትሌቶችን ሲያሸንፉ ቁሞ አይመለከትም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ ሰዎች በሴቶች ስፖርታዊ ውድድሮች ላይ እንዳይሳተፉ በሚያደርገው የስራ አስፈጻሚዎች ትዕዛዝ ላይ ፈርመዋል። ወንዶችን ከሴቶች ስፖርት ማራቅ የሚል ርዕስ የተሰጠው የስራ አስፈጻሚዎች ትዕዛዝ ወንድ ወይም ሴት የሚለው ጾታ ሲወለድ የሚገኝ እንጂ የሚለወጥ እንዳልሆነም ይገልጻል። ትራምፕ እገዳውን የሚደግፉ ሴት አትሌቶች በተገኙበት ፊርማቸውን ሲያኖሩ በሴቶች ስፖርት ላይ የነበረው ጦርነት አብቅቷል። የኔ አስተዳደር ወንዶች ከሴቶች ጋር እየተወዳደሩ ሴት አትሌቶችን ሲያሸንፉ ቁሞ አይመለከትም ብለዋል። የዋይት ሀውሱ ቃል አቀባይ ካሮሊን ሌቪት የስራ አስፈጻሚው ትዕዛዝ ሁለተኛ ደረጃ ትምህርት ቤቶች፣ ዩኒቨርሲቲዎችና በየአካባቢው የሚካሄዱ የስፖርት ውድድሮችን የሚመለከት መሆኑንም ተናግረዋል። ስፖርት አስተዳዳሪ አካላት በተፈጥሯዊ የወንድ የእድገት ሂደት ውስጥ ያለውንና ጾታቸውን የለወጡ ሰዎችን ዋና የአትሌቲክስና የጎልፍ ስፖርትን ጨምሮ በተለያዩ ሴቶች በሚሳተፉባቸው የስፖርት ዘርፎች እንዳይወዳደሩም ያግዳል ነው ያሉት። ትራምፕ ፊርማቸውን ያኖሩበት ትዕዛዝ ጾታቸውን የቀየሩ አትሌቶች በሴቶች ስፖርታዊ ውድድሮች ላይ እንዳይሳተፉ የአሜሪካ ትምህርት ሚኒስትር ክትትል እንዲያደርግም አዝዘዋል። አሜሪካው ሎስ አንጀለስ የ2028ን ኦሎምፒክ የምታስተናግድ መሆኑን ያነሱት ትራምፕ አዲሱ ውሳኔ በዚህ ውድድር ላይም ተፈጻሚ እንደሚሆን ተናግረዋል። ዓለም አቀፉ የኦሎምፒክ ኮሚቴ ውሳኔ ማስፈጸም እንዳለበት በማሳሰብ በሎስ አንጀለስ ኦሎምፒክ መሳተፍ የሚፈልጉ ጾታቸውን የቀየሩ አትሌቶች የመግቢያ ቪዛ እንደማይሰጣቸውም አብራርተዋል። ጾታቸውን የቀየሩ ወታደሮች የአሜሪካ ጦር እንደማይቀላቀሉና አስቀድመውም የለወጡ 15,000 ወታደሮች ከስራ እንደሚታገዱ መናገራቸውም ይታወሳል። ፌዴራል የጤና መድንና ሌሎች ጥቅማ ጥቅሞች እንዳያገኙ የሚያግድ ውሳኔዎችንም አስተላልፈዋል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ።